ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ረቡዕ ብሎ ነበርና ሐሙስ አለ። የፍጥረት አምስተኛ የምስጋና አራተኛ ቀን ሲል ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁረ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች፣ ክርክር በሰኞ ተፈጽሟልና። ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅደር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃል ጸሐፊ ነው። እርሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዕለተ ሐሙስ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው። በዚህም ዕለት ነቢያት፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ሊቃነ ጳጳሳትን አስከትላ መጥታ ነበርና ባየ ባየው እየመሰለ ያመሰግናታል።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
አዕጹቂሃም ካለ ኢያውዕዮ ባለ በቀና ነበር። ልማድ መጽሐፍ ነው። በነድ እሳት ተከባ ነድ እሳት ሰፍሮባት ከነድ እሳት አጠገብ ከነድ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅን ድንግል ማርያም ትመስላለች። አንድም ዕፀ እንተ ርእያ ሙሴ ትመስል ማርያምሃ ድንግለ ይላል። በነድ እሳት ተከባ ነድ እሳት ሰፍሮባት ከነድ እሳት አጠገብ ከነድ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ ድንግል ማርያምን ትመስላታለች። ሰውም ቢሆን የባሕርይ አምላክ ነው። ዘበአማን አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
መጽአ ወአድኀነነ።
ተወልዶም ከመከራ ሥጋ መከራ ነፍስ አዳነን።
ሰአሊ ለነ ቅድስት።
ነድ እሳት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቦናችን ሳይለይ አሳድሪልን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ለሁላችንም ፈጥኖ ይደረግልን ዘንድ ነውና ይደረግልናልና፣ አንድም ኮነነ ተደርጎልናልና።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት።
መጽሐፈ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። መመኪያነቷን በቅጽል አመጣው። በሊዓ እንደማለት ነው። ሔዋን ዕፀ በለስን በልታ ባደረገችው ዐመፅ ምክንያት በእኛ በዘመዶቻችን በአዳምና በሔዋን አድሮ የነበረ የቀደመ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት። አንድም በባሕርያችን ጸንቶ ይኖር የነበረ መርገመ ሥጋ መርገመ ነፍስ በእሷ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት። ሔዋን ምን አደረገች ትለኝ እንደሆነ፣
በልዐት እምዕፅ።
ከዕፀ በለስ ሰርቃ ቆርጣ በላች።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት ደጅ ተዘጋብን። ወአዘዞሙ ለሱራፌል ወኪሩቤል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመያየጥ ከመ ኢይባእ አዳም ተኀቢሎ ውስተ ገነት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በድንግል ማርያም ምክንያት ተከፈተልን። ወአግኀሦ ለሱራፌል ዘየዐቅብ ፍና ዕፀ ሕይወት ከመ የአትት እምእዴሁ ኵናተ እሳት እንዲል። ዳግመ ያልተካከለ ቀድሞ የገቡበትን ኋላ ለወጡበት፣ አንድም ዳግመ የተካከለ ቀድሞ የገቡበትን ኋላ ለገቡበት።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሦስት ዕፅዋት አሉ። ጌታ አዳምን አንዱን ብላ፣ አንዱን አትብላ ብሎታል። አንዱን ግን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ጌታ ብላ ያለውን በልቶ አትብላ ያለውን ጠብቆ ቢኖር ሺህ ሺህ ዘመን እየኖረ ከዕፀ ሕይወት እየበላ እየታደሰ መንግሥተ ሰማያትን በገባ ነበርና።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ሊቅ ከሆነ ሳይተረጉም አይሄድምና፣ ይኸውም ዕፀ ሕይወት የተባለው እኛን ስለወደደን ሰው ሆኖ ያዳነን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ ነው። ዕፀ ሕይወት ሊቃውንት በየበኩላቸው ተርጉመውታል። ሳዊሮስና ዮሐንስ ትንሣኤ ብለው ሲተረጉሙ፣ ባሕረ ጥበባት ቅዱስ ያሬድ ለእመቤታችን ሰጥቶ ተርጉሞታል። ማር ይስሐቅ ደግሞ ፍቅር ብሎ ሲተረጉም፣ ቅዱስ ኤፍሬም ሥጋ ወደሙ ብሎ ተርጉሞታል። ሁሉም ያስኬዳል። በእመቤታችን ቃል ኪዳን ካላመኑ፣ ፍቅርን ካልያዙ፣ ሥጋውን ደሙን ካልተቀበሉ፣ በንስሐ ታድሶ ትንሣኤ ልቦና ካልተነሱ መንግሥተ ሰማያት መግባት የለምና።
አይ ልቡና።
ምን አእምሮ ነው!
ወአይ ነቢብ።
ነባቢ ሲል ነው። ምን አንደበት ነው!
ወአይ ሰሚዕ።
ሰማዒ ሲል ነው። ምን ጆሮ ነው!
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
በእሷ ላይ ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው! ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እንዲል፣ አንድም ስለ እሷ የሚነገረውን ነገር እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ብቻውን ኀዳሪ ማኅደር ያይደለ የአብ አካላዊ ቃል አንድ አካል አንድ ባሕርይ ነው።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ።
በመለኮቱ እንበለ ሙስና።
በመለኮቱ ህልፈተ ውላጤ መንግስቱ ሞት ሽረት የሌለበት
እምአሐዱ አብ መጽአ ወተሰብአ ወልድ ዋህድ እምቅድስት እምኡ።
ቀዳሚ ተከታይ የሌለው ወልድ ዋሕድ ከባሕሪ አባቱ ከአብ አንድነት ሳይለይ ወደዚህ ዓለም መጥቶ ንዕድ ክብርት ድንግል ቅድስት ከምትሆን ከመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችውም በኋላ ማኅተመ ድንግልናዋ ሳይለወጥ ኖረች።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ማኅተመ ድንግልናዋ ሳይለወጥ አምላክን ስለወለደች በጎላ በተረዳ ነገር ወላዲተ አምላክ እንደሆነች ታውቃለችና ስለ እሷ ድንቅ ሆኖ የሚናገረውን ነገር ማወቅ የሚቻለው አእምሮ፣ መናገር የሚቻለው አንደበት፣ መስማት የሚቻለው ጆሮ እንደምን ያለ ነው።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ከርስ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በሕማም ለዲ ወወሊደኪ ይኩን መግባእኪ ሀበ ምትኪ ወውእቱ ይቀንይኪ እንዲል በጣር በጋር በምጥ በሕማም ትወልድ ዘንድ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ወሀበ አርዌ ምድር ቂያ ህምዞ ለሞት በዊኦ በኢሰማኢ ከማሆ አየ ሕያው ቃል በዊኦ ለሰሚዕ እንዲል ምነው የፈረደው በሔዋን ላይ የወለደችው እመቤታችን አይደለምን ቢሉ የሔዋን ባህሪ የእመቤታችን ባህሪ ነው።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛ በዘመዶቻችን በአዳምና በሔዋን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን ያጠፋልንን ጌታ ዘር ምክንያት ሳይሆናት ያለ ዘርአ ብእሲ በድንግልና ወለደችው።
ወበእንተዝ ንሰብሖ እንዘ ንብል።
ስለዚህ እንዲህ እያልን እናመስግነው።
ስብሐት ለከ ኦ መፍቀሬ ሰብእ።
ሰውን የምትወድ ሰው የሚወድህ አቤቱ ክብር ምስጋና ይገባህ እያልን እናመስግነው።
ኄር።
መዓትህ የራቀ ምሕረትህ የበዛ ቸር ይቅር ባይ ለምትሆን ላንተ ክብር ምስጋና ይገባህ እያልን እናመስግነው።
ወመድኃኔ ነፍሳቲነ።
የሥጋችንም የነፍሳችንም መድኃኒት ለምትሆን ላንተ ክብር ምስጋና ይገባሃል እያልን እናመስግነው። አንድም ቸርነትህ ልማድህ ማዳን የባሕሪ ገንዘብህ ለሆነ ለአንተ ክብር ምስጋና ይገባ እያልን እናመስግነው። ኄር ዘብህላዌሁ ዘልማዱ ሂሩት እንዲል።
ሰአሊ ለነ ቅድስት።
ዘልማዱ ሂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልባችን ሳይልን አሳድሪልን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት ያለ ዘርአ ብእሲ አምላክን የወለደች የእመቤታችን የማኅፀኗ ሥራ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
አንድም ኦ ለዝ መንክር እጹብ ድንቅ ለሚሆን ለማኅፀኗ ሥራ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
እንዘ ይብል ከመዝ። ለዮሴፍ የታየው የተናገረው መልአክ እንዲህ ብሎ መሰከረ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነው ብሎ በግብረ መንፈስ ቅዱስ እንደሆነ መሰከረ፣ ምስክር ሆነ።
ተሰብአ ዘእንበለ ውላጤ።
ያለ መለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
እጹብ ድርብ ተድላ ደስታ ያላት እመቤታችን ጌታን ወለደችው። እጡፍ ድርብ ተድላ ደስታ ያላት አላት። እመቤታችንን ከዕለታት አንድ ቀን ትንቢት ኢሳይያስን ስትመለከት ናሁ ድንግል ትጸንስ ወትወልድ ወልድ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚለው አንቀጽ ደረሰች። ከዚች ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ምነው ባገለገልኳት ብላ ተመኘች እንጂ እኔ በሆንኩ አላለችምና ከጊዜው መድረስ አንድ ደስታ ነው። በዚያውም ላይ እሷ ሆና መገኘቷ ትልቅ ተድላ ደስታ ነውና። አንድም
ለምክዕቢተ ዝንቱ ፍሥሓ።
ለተድላ ለደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ለተድላ ደስታዋ እጥፍ ድርብ የሚሆን አለው። ጌታን ሴቶች ልጅ ትወልዳላችሁ ሲላቸው ደስ ይላቸዋል። በዚያውም ላይ ወንድ ልጅ ሲወልዱ በጣም ደስ ይላቸዋልና ከምንም በላይ ደግሞ አምላክን መውለድ እጅግ በጣም ደስ ያሰኘዋልና።
ወይቤ ትወልዲ ወልደ።
ስምዐ ኮነ መልአክ ወይቤ ብሎ ገጥሟል። መልአኩም ወንድ ልጅ ትወልጃለሽ ብሎ ምስክር ሆነ፣ መሰከረ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስለነ።
አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ ማለት ነው። መልአኩ ለዮሴፍ የሚነግረው በዕብራይስጥ ቋንቋ ነው። ወንጌላዊውም የሚጽፈው በቋንቋው በዕብራይስጥ ነው። ለማን ይተረጉምላቸዋል ቢሉ ካህናቱ የሚያውቁት ሕዝቡ የማያውቁት አልፎ አልፎ እንደ ጥሬ ያለ አለ። ያንን በዛ በው እያጎላ ይነግራቸዋል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ በፍቅር ወሰላም ፍስሐ ወሐሴት ይላል። አንድም ቅዱስ ቄርሎስ የንስጥሮስን ክህደት ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ማለት ነው ብሎ የተረጎመ ወንጌላዊ ዋሸ ብሎ ረትቶበታል። ሕስወኬ ይሰመይ ወንጌላዊ ዘይተረጎም ወንጌል በኀቤሆሙ እንዲል። አንድም ወንጌላዊ ዮሐንስ የማቴዎስን ወንጌል ለኤላንሳን ሰዎች ሲያስተምራቸው አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ አካል አንድ ባህሪ የሆነ ማለት ነው ብሎ ተርጉሞታል።
አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል። ንባቡ ከጽርዕ ትርጓሜው ከኤላንሳን መጥቷልና አማኑኤልን የመሰለ የኤላንሳንን ንባብ ቀርቶብናል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ስሙ ኢየሱስ ይባላል። ኢየሱስ ማለት መድኃኒት ማለት ነው። መድኃኒተ ሥጋ መድኃኒተ ነፍስ ነውና።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ሕዝቡን በኃጢአታቸው ከመጣባቸው ፍዳ የሚያድናቸው ነው። አንድም ከኃጢአታቸው የሚያድናቸው ነው። ስሙን ከነትርጓሜው አመጣው። ኢየሱስ ብሎ ስሙን ዘያድኅኖሙ ብሎ ትርጓሜውን፣ አንድም ከኢያሱ አድህኖ ሲለይ ኢያሱ ባጭር ታጥቆ ዘገር ነቅንቆ ጋሻ ነጥቆ እስራኤልን ቢያድን ከሥጋዊ ጠላት ነው። ጌታ ግን ያዳነን ከመንፈሳዊ ጠላት ነውና ይህም የባሕሪ አምላክነቱን ያስረዳል። ሩቅ ብእሲ ስንኳን ሌላውን ራሱን ማዳን አይቻለውም። እርሱ ግን የባሕሪ ገንዘቡ እንደሆነ ሲያጠይቅ ዘያድኅኖሙ ለሕዝቡ እምኃጢአቶሙ አለ። ኃይሉ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ።
እኛም በከሃሊነቱ በኪነ ጥበቡ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንም ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከዛሬ ጀምሮ ለዘላለሙ ክብር ምስጋና ይገባውና በጎላ በተረዳ ነገር ሰው የሆነ እርሱ የባሕሪ አምላክ እንደሆነ አውቀነው ተረዳነው። አምላክ ብቻ ቢሆን ኖሮ ባልታመመም ነበር። ሰው ብቻ ቢሆን ኖሮ ዓለምን ማዳን ባልተቻለውም ነበረ። ሶበሰ አምላክ ባሕቲቱ እምኢየሐምም ሶበ ሰቀልዎ ወሶበሰ ሰብእ ባሕቲቱ እምኢያድኅነ ዓለም ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን የአምላክ መወለድ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን አለ ረቂቅ ነው። ለዚህ አንክሮ ይገባል። ወዘአሐቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት እንዲል። አንድም ኦ ለዘልደት እጹብ ድንቅ ለሚሆን ለአምላክ መወለድ አንክሮ ይገባል።
አግመረቶ ለቃል።
ሰማይና ምድር ለማይወሰኑት የአብ አካላዊ ቃልን ወሰነችው። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ይህ አንክሮ ይገባል።
ኢቀድሞ ዘርእ በልደቱ።
ቀዳማዊ ልደቱን ፍጥረት ድኅራዊ ልደቱን ዘር አልቀደመውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ቀዳማዊ ልደቱን ዘመን ድኅራዊ ልደቱን ተፈትሖ አልቀደመውም።
ወኢያማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ ያለ ተፈልጦ ያለ ተድኅሮ አካል ዘእምአካል ባሕሪ ዘእምባሕሪ ተወልደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወእምድንግል ተወልደ ዘእንበለ ሕማም።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን እሷን ሴቶች የሚሰማቸው ሕማመ ወሊድ ሳይሰማት እርሱን ሕፃናት የሚሰማቸው ሕማመ ልደት ሳይሰማው ተወለደ። ይህ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና ብለው አምላክ እንደሆነ ሲያስረዱ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ብለው ንጉሥ እንደሆነ ሲያስረዱ ወርቅ ገበሩለት።
ወከርቤ ዘይትወሃብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ጌታ ስለ እኛ በፈቃዱ ወዶ የተቀበለውን የሞቱን ከርቤ አመጡለት። አንድም ማሕያዊ ሞቱን የሚያስከትል ከርቤ አመጡለት። አንድም ማሕያዊ ለሚባል ሞቱ አምሳል መርገፍ የሚሆን ከርቤን አመጡለት። አንድም በእናቱ ወርቅን ያስቀድማል ብለው ወርቅ ገበሩለት። ከምን አግኝተውታል ቢሉ ሥላሴ ለሦስቱ መላእክት ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለቅዱስ ሩፋኤል ሰጥተዋቸዋል። ሦስቱ መላእክት ለአዳም ሰጥተውታል። አዳም ንስኢ ሕፄኪ ብሎ ለሔዋን ሰጣት። ሔዋን ለሴት፣ ከሴት ሲወርድ ሲዋረድ ከኖህ ደረሰ። ኖህ ወደ መርከብ ሲገባ ይዞት ገብቷል። ሲወጣም ይዞት ወጥቷል። ኋላም በሚሞትበት ጊዜ ልጁ ሴምን ጠርቶ ከወንድምህ ከካም ወገን ደግ ልጅ ይወለዳልና ስሙን መልከ ጼዴቅ ብለው ከእናት አባቱ አሰናብተህ ሥርዓተ ብሕትውና አስተምረህ ወርቁን፣ ዕጣኑን፣ ከርቤውን አስጠብቀው ብሎት ሞተ። ከወንድሙ ከካም ወገን ደግ ልጅ ተወለደ። ስሙንም መልከ ጼዴቅ አለው። ከእናት አባቱ አሰናብቶ ይዞት ሲሄድ ሁለቱ ወንድሞቹ ያፌትና ካም ተከተሉት። እርሱም እናንተ አልታዘዛችሁም፣ የታዘዝኩት እኔ ነኝና ተመለሱ ብለዋቸው ተመልሰዋል። እነሱ ግን መልአከ ገጹ እየመራቸው ሲሄዱ ዱዳሌም ደረሱ። ከዚያ የጎድጎደ መሬት አግኝተው አጽመ አበውን ቀብረው ከዚያ በኋላ ራስህን አትላጭ፣ ጥፍርህን አትቁረጥ፣ ከሰው አትገናኝ፣ ከሴት አትድረስ፣ የላመ የጣመ አትቅመስ፣ የሞቀ የደመቀ አትልበስ፣ ዳባ ልበስ፣ በስንዴና በወይን አስታኩት ብሎ ሥርዓተ ብሕትውናውን አስተምሮ ሦስቱን ነዋያት አስጠብቆታል። መልከ ጼዴቅም እንዲህ ሆኖ ሲኖር አብርሃም ለአምስቱ ነገሥት ሰዶም ረድቶ አራቱ ነገሥተ ኮሎዶጎምን ድል አድርጎ ሲመለስ ደስ ቢለው በመዋዕሊሆኑ ትፌኑ ወልድከ ወሚመ ታርእየኒ ኪያሃ ዕለተ ወኪያሃ ሰዓተ አው ወአልቦ አለው። አኮ ዘትርእይ ኪያሃ አላ ምስሌሃ ወባሕቱ ሁር ዕዴው ለዝንቱ ዮርዳኖስ ወብሄ ትረክቦ ለመልከ ጼዴቅ፣ እሷንስ አታያትም። ዮርዳኖስን ተሻግረህ ሂድ፣ መልከ ጼዴቅ ምሳሌዋን ያሳይሃል አለው። አብርሃምም ዮርዳኖስን ተሻግሮ ሄደ። መልከ ጼዴቅ አብርሃም እንደሚመጣ አውቆ ኅብስተ አኮቴት ጽዋ በረከት ይዞ ተቀብሎታል። ይህ ምሳሌ ነው። አብርሃም የምእመናን፣ ዮርዳኖስ የጥምቀት፣ መልከ ጼዴቅ የቀሳውስት ኅብስተ አኮቴት ጽዋ በረከት የሥጋ ወደሙ ምሳሌ። በዚህ ጊዜ መልአከ መልከ ጼዴቅ ሦስቱን ንዋያት ለአብርሃም ሰጥቶታል። አብርሃም ለይስሐቅ፣ ይስሐቅ ለያዕቆብ፣ ያዕቆብ ወደ ግብፅ ሲወርድ ይዞት ወርዷል። ኋላም ለልጆቹ ሲወጡ ይዘውት ወጥተዋል። ከነገደ አይሁድ ሲወርድ ከእሴይ ደረሰ። እሴይ ለዳዊት፣ ዳዊት ለሰሎሞን፣ ከሰሎሞን ሲወርድ ዠርደሽት ከሚባል ደረሰ። ፈላስፋ ነበረ። ከዕለታት በአንድ ቀን በቀትር ጊዜ ከነቅዐ ማይ አጠገብ ሆኖ የፍልስፍና መጽሐፍን ሲመለከት ድንግል ሕፃኗን እንደታቀፈች በሰሌዳ ኮከብ ተቀርጾ አይቷል። ይህ ደገኛ ነገር ነው፣ ሳይደረግ አይቀርም ብሎ ፈጥኖ በሰሌዳ ብረት ወይም ብርጭቆ ቀርጾ ከቤተ መዛግብቱ አኖረው። በሚሞትበት ጊዜ እንዲህ ያለ ኮከብ ሲወጣ ባያችሁ ጊዜ ንጉሥ ይወለዳል፣ ወስዳችሁ እነዚህን ሦስት ነዋያት ስጡት ብሎ ነበርና ያንን ሰምተው አንድም በለዓም ኮከብ ይሠርቅ እምያዕቆብ ወየአትት ኃጢአት እምእስራኤል ያለውን ሰምተው፣ አንድም ነገሥተ ተርሴስ ወደስያት አምኃ ያበውኡ ነገሥተ ሳባ ወዓረብ ጋዳ ያመጽኡ ያለውን የዳዊትን ትንቢት ሰምተው ኮከቡ እየመራቸው የይሁድ ንጉሥ የተወለደው ወዴት ነው እያሉ እየጠየቁ ኢየሩሳሌም ደረሱ። ምነው ኮከብ ይመራቸው የለምን ቢሉ ከሰው ከሰው ሲገናኙ ይሰወራቸው ነበርና። አንድም ስም ላዕላዊ፣ ስም ታሕታዊ፣ ስም ማዕከላዊ አለ። ስም ላዕላዊ ተገልጾላቸው አይቴ ሀሎ አምላክ ዘተወልደ እያለ መጥተው ቢሆን እነዚህ ሞኞች አሕዛብ ሰማይን ምድርን የማይወስነውን አምላክ ተወሰነ ተወለደ ይላሉ ብለው አይሁድ በተዘባበቱባቸው ነበረ። ምነው እስራኤል የተነገረውን ትንቢት የተቆጠረውን ሱባዔ ያውቁ የለምን ቢሉ ያውስ ቢሆን እኛ እናውቀዋለን እንጂ እነሱ እንዴት ያውቁታል ብለዋቸው ነበርና። ስም ታሕታዊ ተገልጦላቸው አይቴ ሀሎ ሕፃን ዘተወልደ ብለው እየጠየቁ መጥተው ቢሆን እነዚህ ሞኞች አሕዛብ በአእላፍ እስራኤል ከተማ እልፍ ተወልዶ እልፍ ሞቶ ያድራል፣ እኛ ስንቱን እናውቀዋለን ብለው በዘበቱባቸው ነበረ። ስም ማዕከላዊ ተገልጦላቸው አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ ኮከቡን ከወደ ምስራቅ አይተን ልንሰግድለት መጥተናልና የአይሁድ ንጉሥ የተወለደው ወዴት ነው እያሉ መጡ። ንጉሥ የተወለደበትን ሁሉም ያውቀዋልና ይህስ በቁም ኮከብ ነው ወይስ መልአክ ነው ቢሉ መልአክ ነው። መልአክ መሆኑ በምን ይታወቃል ቢሉ ኮከብ ከምስራቅ ወደ ምዕራብ ይሄዳል እንጂ ወደ መስዕ ወይም ሰሜን አይሄድም። ወደ ሰሜን በመሄዱ ኮከብ በሌሊት እንጂ በመዓልት አይታይም። በመዓልት መታየቱ ኮከብ መጥቆ በአየር ይሄዳል እንጂ በቆመ ብእሲ ዘቅዝቆ አይሄድም። ዘቅዝቆ በመሄዱ ይህስ ወደ ምዕራብ የሚሄደውን ወደ ሰሜን ይሄዳል፣ በሌሊት የማይታየውን በመዓልት የሚታይ፣ መጥቆ በአየር የሚሄደውን በቆመ ብእሲ እንዲሄድ ማድረግ ይቻለው የለምን ብሎ በቁሙ ኮከብ ነው። ለምን በኮከብ መራቸው ቢሉ ኮከብ ያመልኩ ነበርና በለመዱት ለመሳብ፣ አንድም አሕዛብ እንጨቱን ጠርበው ድንጋዩን አለዝበው ያመልኩ ነበርና ግዙፍ አምላክ ከፈለጋችሁ እየመራሁ ግዙፍ አምላክ ካለበት አደርሳችኋለሁ ሲል ኮከቡም እየመራ ብላቴናውን ባለበት በኩል በቆመ ብእሲ ልክ ዘቅዘቅ ብሎ ቆመ። በጣት ጠቅሶ እንደ ማሳየት ነው። ሰብአ ሰገል ኮከቡን አይተው ፈጽሞ ደስ አላቸው።
ከሀገር ሲገቡ ከሰው ሲደርሱ ይሰወራቸው ነበርና። አንድም እንዲህ መርቶ ወስዶ የት አደረሰን ሳይሉ የገደል ከባሕር ይጥለን ይሆን፣ ጦር እሳት ካለበት ይጥለን ይሆን እያሉ ይፈሩ ነበርና እርሱ ቢሆን አይደለም ብለው አንድም ስንኳን 2 ዓመት የተጓዙለት ነገር 1 ሰዓት 2 ሰዓት የተጓዙለት ነገር ሲፈጸም ደስ ያሰኛልና። እነሱም ገብተው ብላቴናውን ከእናቱ ጋር አይተው አምሳያ ሆኖ ቢያገኙት ደስ አላቸው። ከፈረስ ከሰረገላ ወድቀው ሰገዱለት። ሳጥናቸውን ከፍተው ወርቅ ገበሩለት። ወርቅ እንገብርላቸው የነበሩ ነገስታት ጥንቱን ፍጡራን ኋላም ኃላፊያን መዋትያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ የማትሻር ዘላለማዊ ንጉሥ ነህ ሲሉ ዕጣን አመጡለት። ዕጣን እናጥናቸው የነበሩ ጣዖታት ከጥንቱ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ዘላለማዊ አምላክ ነህ ሲሉ ከርቤ አመጡለት። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ዘላለማዊ አምላክ ብትሆንም ለሰው ብለህ በፍቃድህ መራራ ሞትን ትቀበላለህ ሲሉ ነው። አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕሪ ነህ ሲሉ ዕጣን አመጡለት። ዕጣን ምዑዝ፣ አንተ ምዑዘ ባሕሪ ነህ ቢሉ ከርቤ አመጡለት። በቁሙ በዕለተ ዓርብ ትቀምሰዋለህ ሲሉ ነው። አንድም ወርቅ ጽሩ ነው፣ በአንተ ያመኑ ምእመናን ጽሩያን ምግባረ ሃይማኖት ናቸው ሲሉ ዕጣን አመጡለት። ዕጣን ምዑዝ ነው፣ በአንተ ያመኑ ምእመናን ምዑዛነ ምግባረ ሃይማኖት ናቸው ሲሉ ነው። ከርቤ አመጡለት። ከርቤ የተሰበረውን ይጠግናል፣ የተለየውን አንድ ያደርጋል። አንተም ጽንዓ ነፍስ ልጅነት አጥቶ ከነገደ መላእክት ተለይቶ ይኖር የነበረ አዳምን ጽንዓ ነፍስ ልጅነትን ሰጥተህ ከማኅበረ መላእክት ጋር አንድ ታደርገዋለህ ሲሉ ነው። አንድም ወርቅ የሃይማኖት ምሳሌ፣ ወርቅ በእሳት ካልተፈተነ ጽሩይነቱ ግብዝነቱ አይታወቅም። ሃይማኖትም በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅምና። ዕጣን የተስፋ ምሳሌ፣ ዕጣን ከሩቅ ይሸታል፣ ተስፋም የማይታየውን እንዲታይ የሌለውን እንዳለ የራቀውን እንደቀረበ አድርጋ ታሳያለችና። ተስፋሰ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል ከርቤ የፍቅር ምሳሌ፣ ከርቤ የተለያየውን አንድ ያደርጋል፣ የተሰበረውን ይጠግናል። ፍቅርም የተለያየውን አንድ ያደርጋል፣ የተራቀቀውን ያቀራርባልና። አንድም ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲል ነው። አንድም ለዘላለም ጸንተው የሚኖሩ ሃይማኖትን፣ ተስፋን፣ ፍቅርን ገንዘብ አድርገን እናመሰግንሃለን ሲሉ ነው። ወይእዜኒ አሉ ሠለስቱ ዘይነብሩ እሙንቱ ሃይማኖት ወትወክልት ወተፈቅሮ እንዲል። አንድም ወርቅ የሰማዕታት ምሳሌ፣ ሃይማኖታቸውን በአላውያን ነገሥታት ፊት መስክረው እንደ ወርቅ በእሳት ተፈትነው ነጥረው ይወጣሉና። ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን ዕጣን ከሩቅ ይሸታል፣ ባሕታውያንም በተስፋ ኗሪዎች ናቸውና። ከርቤ የምእመናን የሰማዕታት የባሕታውያን ምእመናን ያንተ ገንዘቦች ናቸው ሲል። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ምሳሌ ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይሰግድ ኩሉ ብርክ እለ ውስጠ ሰማይ ወእለ ውስጠ ምድር ወዘታሕቲሃ ለምድር እንዲል እመቤታችን ወርቁን ከፍላ ለነዳያን መጽውተዋለች። የቀረውን ለቅዱስ ጴጥሮስ ሰጥተዋለች። ቅዱስ ጴጥሮስ ከፍሎ ለነዳያን ሰጥቶ የቀረውን ለቀለሚንጦስ ሰጥቶታል። ቀለሚንጦስ አብያተ ክርስቲያናትን አሳንጾበት፣ መጽሐፍት አጽፎበት፣ ጻሕል ጽዋ አሰርቶለት የቀረውን ከስምንቱ መጻሕፍት ጋር በአንቀጸ ሮም ቀብሮታል። ለሮማውያን ኃይል ጽን የሚሆናቸው ድል እንዲነሱ እንጂ ድል እንዳይነሱ የሚያደርጋቸው እርሱ ነው።
አሐዱ ውእቱ ባሕቲቱ።
ኀዳሪ ማኅደር ያይደለ አንድ አካል አንድ ባህሪ ነው።
ኄር ወመፍቀሬ ሰብእ።
ቸር ይቅር ባይ ሰውን ወዳጅ የሚሆን።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጥንት ነሣ። ይህ መነሳቱ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወለሐኮ እምኔሁ ብእሲተ።
ኪያሁ ሲል ነው። ያን የነሳውን አጽም ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! አንድም እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም እምኔሁ ሔዋንን ከአዳም ጎን ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ይህስ እንደምን ነው ቢሉ ጌታ ዓርብ በነግህ አዳምን ፈጥሮ ቅዳሜ መፍጠሩን ተወ። እሁድ እንስሳትን አራዊትን አመጣለት፣ ስም አወጣላቸው። ሰኞ ማክሰኞ አዕዋፍን አመጣለት፣ ስም አወጣላቸው። ረቡዕ በየብስ የተፈጠሩ ፍጥረታትን አመጣለት፣ ስም አወጣላቸው። ሐሙስ በባሕር የተፈጠሩ ፍጥረታትን አመጣለት፣ ስም አወጣላቸው። ተባዕትና እንስት ሆነው አይቶ ከእኔ በቀር ብቻውን የተፈጠረ የለም ብሎ አዘነ። በዚህ ጊዜ ጌታ ኢኮነ ሠናይ ለእጓለ እመሕያው ይነብር ባሕቲቶ አላ ንግበር ሎቱ ቢጽ ዘትረድኦ አለ። ብሎም አልቀረም። እግዚአብሔር በአዳም እንቅልፍን አመጣበት፣ ተኛ። ከአዳም ጎን አንድ አጥንትን ነስቶ የነሳትን የአዳምን ጎን ሥጋ መላት። አንድም ከአዳም የነሳትን አጥንት ሥጋ መላት። እግዚአብሔር ከአዳም የነሳትን ያችን አጥንት ቀረጻት፣ እጅ እግር አወጣላት። ወረሰያ ብእሲተ ይላል። የሴት አካል ያላት አድርጎ ፈጠራት። አንድም ብርህት አደረጋት። መልክ ከደም ግባት አስተባብራ የያዘች የምታምር አድርጎ ወደ አዳም አመጣት። አዳም ተኝቶ ሳለ ሔዋንን ስለምን ፈጠራት ቢሉ ተዋህዷቸው በምኝታ ነውና። አንድም ማእከለ ነቂህ ወነዊም ሆኖ ሳለ ፈጥሯታል። ስለምን ነው ቢሉ የጌታ ሥራው ሁሉ አማናዊ ነው እንጂ ምትሃት አይደለምና።
ነቅቶ ሳለ ቢፈጥራት ባመመው ነበረ። ተኝቶም ሳለ ቢፈጥራት ይቺ እንግዳ ፍጥረት ምንድናት ብሎ ባዕድ ባደረጋት ነበርና። ይህስ ነቅቶ ሳለ ቢፈጥራት እንዳያመው ማድረግ፣ ተኝቶም ሳለ ቢፈጥራት ባዕድ እንዳያደርጋት ማድረግ ለጌታ ይቻለው የለምን ቢሉ የአዳምን ነቢይነት ለመግለጥ ዛቲ አጽም እምአጽሜ ወሥጋ እምሥጋዬ የሚል ነውና። አንድም ለምሳሌ አዳም ማእከለ ነቂህ ወነዊም ሆኖ ቀዳሚት ሔዋንን እንዳስገኘ ጌታም በሰውነቱ መዋቲ በመለኮቱ ሕያው ሆኖ ዳግሚት ሔዋን ጥምቀትን ለማስገኘቱ ምሳሌ ነው። የፈጠራትስ ከቀኙ ጎኑ ነውና ወይስ ከግራ ጎኑ ነው ቢሉ ከግራ ጎኑ ነው። ይህ ይታወቅ ዘንድ ግራ ደም ይበዛበታል፣ ሴቶችም ደም ይበዛባቸዋል። ግራ ደካማ ነው፣ ሴቶቹም ደካሞች ናቸውና። አንድም ከቀኝ ጎኑ ነው። ይህ ይታወቅ ዘንድ ቀኝ ብርቱ ነው፣ ሴቶችም ለተራድኦ ብርቱዎች ናቸውና። ቀኝ ፈጣን ነው፣ ሴቶች ለተራድኦ ፈጣኖች ናቸውና። አንድም ለምሳሌ አዳም ከቀኝ ጎኑ ቀዳሚት ሔዋንን እንዳስገኘ ጌታም ከቀኝ ጎኑ ዳግሚት ሔዋን ጥምቀትን አስገኝቷልና። ያውስ ቢሆን ከፍ ብሎ ግንባሩ ዝቅ ብሎ ከእግሩ ያልፈጠራት ከጎኑ የፈጠራት ስለምን ነው ቢሉ ከግንባሩ ፈጥሯት ቢሆን ሴቶች ፈጽመው ከወንድ በላይ እንሆን እያሉ በኮሩ ነበርና። ዝቅ ብሎ ከእግሩ ፈጥሯት ቢሆን ፈጽመው በተናቁ ነበርና። ከቤተሰብ በላይ ከባሏ በታች ሆና ትኑር ሲል ከመካከል ጎድኑ ፈጥሯታል። አንድም ጎድን በልብስ በደግ ይሰወራል። ሴትም ለባሏ ስውር ገንዘቡ የብቻው ሀብቱ ናትና። ወፍጥረታቲሃ ኢያዔወቅክሙኒ እንዲል ወይቤ አዳም ሶቤሃ ዛቲ ዐጽም እምዐጽምየ ወሥጋ እምሥጋየ ለትኩነኒ ብእሲትየ። አዳምም ያን ጊዜ ይህች አጥንት የአጥንቴ ፍላጭ፣ ይህች ሥጋ የሥጋዬ ቁራጭ ናት ባለ። ከመሆኗም ከእኔ ተገኝታለችና ሚስት ትሁነኝ አለ። ወበእንተዝ የኀድግ ብእሲ አባሁ ወእሞ ወይተልዋ ለብእሲቱ። ስለዚህም ነገር ወይም ሔዋን ከአዳም ጎን ስለተገኘች ወንድ እናት አባቱ ትቶ ሚስቱን ተከትሎ ይሄዳል አለ። ቆላ ብትወርድ ቆላ፣ ደጋ ብትወጣ ደጋ ይሄዳል። ወይከውኑ ክልኤሆሙ አሐደ ሥጋ፣ ሁለቱም አንድ አካል ይሆናሉ አለ። አንድ ክብር በመውረስ አንድ ልብስ በመልበስ ነው። አንድም ፍቃደ ሥጋ የሚነሳበት ጊዜ ወንድ ልጅ ከእናቴ ላድርገው አይልም፣ ሴት ልጅም ከአባቴ ላድርገው አትልምና ይትላጸቃ ሲል ነው። ወይተለዋ አባግዓ ቀርሜሎስ እንዲል በግብር ከእርሷ ጋር አንድ ይሆናሉ እንጂ። አንድም ሁለቱ አንድ አካል አንድ አምሳል ይሆናሉ አለ። በግብር ወንድ ቢወልድ ያንተ ነው፣ ሴት ብትወልድ ያንቺ ናት አይባሉምና። አንድም የሁለቱን መልክ ይዘው ይወለዳሉና። አንድም ሁለት ሆነው አንድ ልጅ ያስገኛሉና። አንድም ከእናት ደሞ ከአባት ዘር ተከፍሎ አንድ ሰው ሆኖ ይወለዳልና።
ወኵሉ ፍጥረተ እጓለ እመሕያው።
ሰውን ሁሉ ከአንድ ከአዳምና ከአንዲት ሔዋን ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተውህበ እግዚእ ቃለ አብ።
የአብ አካላዊ ቃል ለኩነተ ሥጋ ተሰጠ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ተሰብአ እምቅድስት ድንግል ወተሰምየ አማኑኤል።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ አማኑኤል ተባለ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ! እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዘስመ ዐቢይ ጥቀ ዘይክእሉ ፈሊጦቶ ወውእቱ ዘበአማን ምስጢር ለጽንዐ ሃይማኖት እንዲል።
ወበእንተዝ ንስአል ኀቤሃ ኵሉ ጊዜ።
ስለዚህ ሁልጊዜ አዘውትረን ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ከልጇ ከወዳጇ አማልዳ ኃጢአታችን ታሰርይልን ዘንድ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ዘውትርማ ትሰለችብን የለምን ትለኝ እንደሆነ እሷስ በቅዱሳን ዘንድ ኄርት ይእቲ የማትሰለች ኄር ቸር ናት።
ወሊቃነ ጳጳሳት።
ቅዱሳን ያለውን ይተረጉማል። ዐስበ ጵጵስናችንን ታሰጣናለች ብለው ደጅ ለሚጸኗት ለሊቃነ ጳጳሳትም ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ዐስበ ጵጵስናችንን ይሰጠናል ብለው ሰልሰው ሰልሰው ቀድሰው ሕዝቡን አስተምረው ቡራኬ ሰጥተው ደጅ የሚጸኑት ጌታን ዐስበ ጵጵስናቸውን ለማሰጠት ወልዳላቸዋለችና ስለዚህ አዘውትረን እሷን እንለምን።
ወለነቢያትኒ።
ዐስበ ትንቢታችንን ታሰጠናለች ብለው ደጅ ለሚጸኗት ለነቢያትም ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
ዐስበ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል፣ ዓለምን ለማዳን ይሰቀላል ብለው ትንቢት የተናገሩትን ጌታን ዐስበ ትንቢታቸውን ለማሰጠት ወልዳላቸዋለችና ስለዚህ አዘውትረን እሷን እንለምን።
ወለሐዋርያትኒ።
ዐስበ ስብከታችንን ታሰጠናለች ብለው ደጅ ለሚጸኗት ለሐዋርያትም ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ዐስበ ስብከታችንን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ይህንን ዓለም ዙረው ወንጌል ያስተማሩለትን ጌታ ዐስበ ስብከታቸውን ለማሰጠት ወልዳላቸዋለችና ስለዚህ አዘውትረን እሷን እንለምን።
ለሰማዕት ወለማይህምናን።
ዐስበ ተጋድሏችንን ታሰጠናለች ብለው ደጅ ለሚጸኗት ለጻድቃን ለሰማዕታት እመቤታችን ፍጹም ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ዐስበ ተጋድሏችንን ይሰጠናል ብለው ስለ እርሷ ሰማዕታት ከተሳለ ስለት ከነደደ እሳት ገብተው ደረታቸውን ለጦር እግራቸውን ለጠጠር ሰጥተው በአላውያን ነገሥታት በአላውያን መኳንንት ፊት የመሰከሩለትን ጌታ ጻድቃን ፍትወታት እኩያት ኃጥአን ታግሰው ጤዛ ልሰው ድንጋይ ተንተርሰው በጾም በጸሎት ተጠምደው መከራ የተቀበሉለትን ጌታ አሰበ ተጋድሏቸውን ለማሰጠት ወልዳላቸዋለች። ስለዚህ አዘውትረን እሷን እንለምን።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ወፅአ እምኔሃ ኢየሱስ ክርስቶስ ነው። በጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። አንድም ሀብቱን እየሰፈረ የሚሰጥበት የጥበብ መስፈሪያ የማይመረመር ኢየሱስ ክርስቶስ ከእሷ ተወለደ። የባሕሪ ክብሩን ለሰው በጸጋ የሚሰጥ ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ ምሉእ እንዲል አንድም በለጋስነቱ የከበረ ኢየሱስ ክርስቶስ ከእሷ ተወለደ። በለጋስነቱ የከበረ አለው። ጌታን ሰው ቢወድ ቀዶ ያለብሳል፣ ቆርሶ ያጎርሳል እንጂ ሥጋውን ቆርሶ ደሙን አፍሶ ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ጌታ ከጌታ በቀር ሌላ የለምና።
ንኅሥሥ ዕበየ ሣህሉ እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና የይቅርታውን የቸርነቱን የፍቅሩን ብዛት እንሻ እንመርምር።
ሰአሊ ለነ ቅድስት።
ሰው ሆኖ አዳነን። ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የሚያደርገውን የማይናገር እግዚአብሔር ለዳዊት በእውነት ማለ፣ ወኢይኔስሕም አለ። ከማለ የማይጸጸት ከተናገረ የማይጠፋ ስለሆነ ሰው የሆነ እንደሆነ ጓደኛ መስክሮኝ መጠጥ አስክሮኝ ማልኩ ብሎ ይጸጸታልና፣ እርሱ ግን ለባሕሪው ሐሰት አይስማማውምና ኢይገብር ኃጢአተ ወኢይትረከብ ሐሰት ውስተ አፉሁ እንዲል።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተገኘውን ልጅህን በዙፋንህ አነግስልሃለሁ ብሎ ለዳዊት በእውነት ማለ። ይህማ የተነገረው ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ግን ለጌታ ነውና። ከዚያ ነቢይ ያንሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ ያውስ ቢሆን ጌታ ሰለሞንን በምን ይመስለዋል ቢሉ ሰለሞን በግዝፈ በጸጋ የነገሰባቸውን ጌታ በባሕሪ በርቀት ነግሶባቸዋልና። አንድም የጌታ መንግስቱ ዳዊት መንክር እግዚኦ ለዓለም ብሎ የተናገረለት በስልጣን ነው። አንድም ስምዒ ወለትየ ወርእዮ ወአምጽኢ እዝንኪ ብሎ ዙፋን አድርጎ በሰጠው በምእመን ላይ ነውና። አንድም ጌታ ነገሰ መባሉ በክበበ ትስብእት በሥጋ ዳዊት ነውና ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ በሥጋ ከእርሱ እንዲወለድ ባመነው ጊዜ ተወክፎ ሰብአ ፈንቆን እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃለ።
የአካላዊ ቃል እግዚአብሔር ወልድ ማደሪያን ያገኝ ዘንድ ሱባኤ ሊገባ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ሱባኤ ገባ።
ወእምዝ ጸርሐ በመንፈስ ወይቤ።
ከዚህ በኋላ ትንቢቱን በሚያስፈጽም ሥጋዌውን በሚገልጥ በግብረ መንፈስ ቅዱስ ተገልጦለት እንዲህ ብሎ አሰምቶ ተናገረ።
ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ በጎል ጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ አሰምቶ ተናገረ።
ወማኅደሩ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ በውስቴታ በሥጋ ለመድኃኒተ ዚአነ።
እኛን ለማዳን በውስጧ የወለደባት ይወለድባት ዘንድ አማኑኤል የመረጣት የያዕቆብ ፈጣሪ ማደሪያ ይህች ቤተልሔም ናት ብሎ አሰምቶ ተናገረ። ይህስ እንደምን ነው ቢሉ ዳዊት ዐግን ኢያቡሳዊውንን ድል ነስቶ ደብረ ጽዮንን አቅንቶ በዝግባ በዋንዛ በጽድ በታነጸች ግንብ ተቀምጦ ሳለ ነቢዩ ዮናታን ጠላት ጠፍቶለታል፣ ደስ ብሎታልና የደስታው ተካፋይ ልሁን ብሎ ሊጠይቀው ቢሄድ አዝኖ ተክዞ አገኘው። ዳዊት ጠላት ጠፍቶልሃል፣ ደስ ብሎሃል ብዬ ልጠይቅህ ብመጣ ምን ሆነህ አዝነሃል፣ ተክዘሃል አለው። እኔ ያላዘነ ማን ይዘን? እኔ በዝግባ በዋንዛ በጽድ በታነጸች ግንብ ተቀምጬ ታቦተ ጽዮን ሙሴ ባሰፋው አሮጌ ድንኳን ተቀምጣ እንደምን አላዝን አለው። ታዲያ ጠላት ጠፍቶልህ ደስ ብሎሃል አትሰራምን አለው። አንተ ነቢየ እግዚአብሔር እንግዲያውስ ፍቀድልኝ አለው። ይህስ በእኔም ባንተም ፍቃድ አይሆንም፣ ሱባኤ ገብተን ፍቃደ እግዚአብሔር ብንጠይቅ ይሻላል ብሎት ዋዕየ ፀሐይ እንደ በረዶ ቁረ ሌሊት እንደ ሰርዶ የምታፈላ ዛፍ እግር ሱባኤ ገቡ። ለናታን የቤተ መቅደስ ነገር ተገልጦለት አኮ አንተ ዘተሐንጸ ቤተ ለስብሐትየ አላ ዘይመጽእ እምሐቌከ ውእቱ የሐንጽ ቤተ ስብሐትየ ብሏል። ለዳዊት ደገኛው የሥጋዌ ነገር ተገልጦለት ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ ሰማነው ብሏል። አንድ ነገር ሲሹ ብዙ ነገር መግለጥ ለጌታ ልማዱ ነውና ዳንኤል የሚጠትን ነገር ሽቶ ፈልጎ ሱባኤ ቢገባ ደገኛው የሥጋዌ ነገር ተገልጦለት መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር ብሏል። ዕዝራም የሚጠትን ነገር ማየት ፈልጎ ሱባኤ ቢገባ ደገኛው የሥጋዌ ነገር ተገልጦለት አንበሳ ወፅአ እምገዳም ውእቱኬ ወልደ በአማን ብሏል። ስለ መንግሥተ ሰማያት ተገልጦለት እስከ ማእዜኑ ዝንቱ ዐቢይ እግዚኦ ብሏል።
ካዕበ ይቤላ ካልእ እምነቢያት።
ካዕበ ለቦታው ነው። ከነቢያት አንዱ እንዲህ አለ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት ከነገሡባቸው አህጉር ብትበልጪ እንጂ አታንሽም፣ ብትከብሪ እንጂ አትዋረጂም።
እስመ እምኔኪ ይወፅእ ንጉሥ ዘያርዕዮሙ ለሕዝበ እስራኤል።
እስራኤል ዘሥጋን የሚጠብቅ ንጉሥ ባንቺ ይነግሣልና ይህስ እንደምን ነው ቢሉ ነቢዩ ሚክያስ ሌሎቹን አህጉር ሲያስተምር ሰንብቶ ከዕለታት በአንድ ቀን ሲመሽ ወደ ማታ በቤተልሔም አቋርጦ ሲሄድ ይቺ ቤተልሔም ፈት ሆና ቋያ በቅሎባት ዳዋ ወርሷት አራዊት ሰልጥኖባት አይቶ አንቺ ቤተልሔም እንዲህ ፈት እንደሆንሽ ቋያ እንደበቀለብሽ አራዊት እንደሰለጠነብሽ አትቀሪም። ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢት ተናግሮላት ይሄዳል። ይኸውም አልቀረም፣ ለጊዜው ዘሩባቤል ነግሶባታል። ይህ ሁሉ ተደርጎባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ የእስራኤል ደጅ ጸንተውባታል። አንድም
ወአንተኒ ቤተልሔም ምድረ ኤፍራታ ኢትትሐቲ እምነገሥተ ይሁዳ።
የኤፍራታ ዕፃ የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጪ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም።
እስመ እምኔኪ ይወፅእ ንጉሥ ዘርእዮሙ ለሕዝበ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ ባንቺ ይወለዳልና ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 99 ነገደ መላእክት ደጅ ጸንተውባታል። አንድም
ወአንትኒ ቤተልሔም ምድረ ኤፍራታ ኢትትሐቲ እምነገሥተ ይሁዳ።
ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ቤተልሔም ማለት የእንጀራ ቤት ማለት ነው። የሕይወትን ፍሬ የተሸከምሽ ሰማያዊ ህብስትን ያስገኘሽ የኤፍራታ ብትበልጭ እንጂ አታንሽም፣ ብትከብር እንጂ አትዋረጅም።
ወአምጽኡ ልሂምሙ ውስተ እፎሙ ቀንዲል እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝበ እስራኤል።
እስራኤልን ዘነፍስ የሚጠብቅ ንጉሥ ክርስቶስ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ባሕሪ ይወለዳልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ስለ ክርስቶስ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ዳዊትና ሚክያስ የተናገሩትን ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። አንድም ኦ ስዕሉ የክርስቶስን ነገር እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው ለተናገሩ ለዳዊትና ለሚክያስ አንክሮ ይገባል። አንድም ኦ ለዘአስተናገረ ይላል። ዳዊትና ሚክያስ ላናገረ መንፈስ ቅዱስ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜሰ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዕለተ ምጽአት ከዕለተ ምጽአት ለዘለዓለሙ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ይገባውና።
ሰአሊ ለነ ቅድስት።
ከዛሬ ጀምሮ እስከ ዘለዓለሙ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልብዎን በልቦናችን ሳይልን አሳድርልን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለእስራኤል አለ፣ ለክፉ ሲሆን በእስራኤል ይላል። ወያነግስ ብእሴ መደለው በእንተ አከየ ሕዝቡ እንዲል ለእስራኤል ዘሥጋ የነገሰ ዳዊት።
አመ ይትነሥኡ ላዕሌሁ ዕልዋነ።
አመ ተንሥኡ ሲል ነው። መጽሐፍ ኃላፊያትን መጻያት፣ መጻያትን ኃላፊያት አድርጎ መናገር ልማዱ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሀሉ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው ስብሐቲሁ እንዲል ኤሎፍላውያን በጠላትነት በተነሱበት ወራት።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ውሃ ሊጠጣ ወዶ ማን ባመጣልኝ ሲል ተመኘ። ይህስ እንደምን ነው ቢሉ ዳዊት ታሞ ዘመዶቹ ቀሳ አውጥተውታል። ኤሎፍላውያን ዳዊት መታመሙን ሰምተው ቤተልሔምን ምሽግ አድርገው ሰፈሩ። ዳዊትም ይህንን ሰምቶ ወይኔ ዳዊት ዛሬ ታመምኩና ጠላቶቼ እንዲህ ይሰለጥኑብኝ ብሎ በብስጭት ተናገረ። አንድም እርሱ ያለበት ውሃ የኩሬ ውሃ ነው። የቤተልሔም ውሃ የምንጭ ውሃ ነው። ከኩሬ ውሃ የምንጭ ውሃ ይቀላልና ከቤተልሔም ውሃ ሊጠጣ ወደደ። አንድም ያደገበት ውሃ ናት። ያደጉበት ውሃ ትዝ ትዝ ይላልና፣ አንድም ፈውሰ ሽቶ ነው። ይህቺ የቤተልሔም ውሃ እንደ ልደታ ውሃ ማየ ሕይወት ናትና ሀብተ ፈውስ ያላት ናትና፣ አንድም የኃያላኑን ልቦና ለመፈተን ነው።
ፍጡነ ተንሥኡ መላህቅተ ሐራሁ።
የጦሩ አርበኞች አዲኖን፣ ኢያቡስቴ፣ ኤልያና የማን ጌታ በውሃ ጥም ይሞታል ብለው ባጭር ታጥቀው ሀገራቸውን ነጥቀው ረዋታቸውን ጭነው ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋነ ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
በኤሎፍላውያን ከተማ ተዋጉለት። አሁን ተዋግተው አይደለም፣ አሻግረው ሲመጡ አይተው እነዚያ ወደ እኛ የሚመጡት እነማን ናቸው ብለው ጠየቁ። አዲኖን፣ ኢያቡስቴ፣ ኤልያን ናቸው አሏቸው። እነሱስ ሳይለውጡ አይለወጡም፣ ሳይገድሉ አይገደሉም ብለው የወንድ በር ለቀውላቸው ሄዱ። ያን ሊጠጣው የወደደውን የቤተልሔምን ውሃ ቀድተው አመጡለት።
ወሶበ ርእየ ውእቱ ጽድቅ ከመ አጥብዑ ወመጠወ ነፍሶሙ ለቀትል በእንቲአሁ።
የጻድቅ ዳዊትም ስለ እርሱ ብለው ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
ይህስ የእናንተን ደም መጠጣት ነው ብሎ በማለፊያ ያመጡለትን የረዋቱን ውሃ አፈሰሰው።
ወኢሰትየ እምኔሁ።
ከረዋቱ ስንኳ ምንም አልቀመሰም።
ወእምዝ ተኈለቈ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ለዘላለሙ ጽድቅ ሆኖ ተቆጠረለት። የወደዱትን ነገር ለእግዚአብሔር ብሎ መተው መሥዋዕትነት ነውና፣ ይኸውም በግብፅ ባሉ መነኮሳት ተደርጓል። በገዳመ አስቄጠስ ምግባቸው አንኩርኩሪት ነው። የሚጋግረው በዓመት ሁለት ጊዜ ነው። ከአኀው አንዱ ታመመ፣ ምን ይሻልሃል አሉት። ትኩስ እንጀራ ትኩስ ወጥ አማረኝ አለ። ከአኀው አንዱ ባለተስፋ የማን ወንድም ትኩስ እንጀራ ትኩስ ወጥ እያለ ይሞታል ብሎ ባጭር ታጥቆ መቋሚያውን ነጥቆ ሄዶ ገጸ አንስት የሚታየው የ2 ቀን ጎዳና ተጉዞ ነው። በመካከል በርበር የሚባል ሽፍታ አለ። ሄዶ ይዞለት መጣ። በተአምራት ትኩሱን ደርሷል። ወንድሜ ያማረህን አምጥቼልሃለሁና ተነስተህ ተመገብ አለው። ገጸ አንስት አይተህ የማታውቅ ድቀተ ቢያገኝህ በዚያውም ላይ በርበር ሽፍታ በመካከል አግኝቶ ቢገልህ ዕዳው በእኔ አልነበረምን? አይሆንም፣ አልበላም አለው። ከዚያው ያሉ መነኮሳት እርሱም ደክሞ አምጥቶ አንተ ካልቀመስክለት ክብር አያገኝምና እባክህን ተነስተህ ቅመስለት ብለው እርሱስ ተገልግሎ ቀምሷል። እምቢታንና እምቢታን ሲያነጻጽር እንዲህ አለ። አንድም ዳዊት
ዳዊት ዘነግሠ ለእስራኤል።
እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ የሰለጠነ ለእስራኤል ዘነፍስ የነገሰ አዳም።
አመ ይትነሥኡ ላዕሌሁ ዕልዋነ።
ፍትወታት እኩያት ኃጣው በሰለጠኑበት ወራት ፈተወ ይስተይ ማየ እምአዘቅት ቤተልሔም ከመቤታችን ከተገኘ ከጌታ ከማየ ገቦ ሊጠጣ ወደደ። ምነው ማየ ገቦንማ እንጠመቅበታለን እንጂ እንጠጣዋለን? የምንጠጣውማ ደመ ገቦ አይደለምን ቢሉ ከላይ ነቃ ያገኛቸዋልና ፍጡነ ተንሥኡ መላህቀተ ሐራሁ የልቦናው አበጋዞች የትሩፋት አርእስት ሃይማኖት ተስፋ ፍቅር ፈጥነው ተነሱለት። ወተቃተሉ በውስጠ ትዕይንተ ዕልዋን በአጋንንት ከተማ ከፍትወታት እኩያት ኃጥው ጋራ ተዋጉለት። አምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ ያን ሊጠጣው የወደደውን ደመ ገቦ አመጡለት። አድነኝ አለ እንጂ ሙትልኝ ተሰቀልልኝ አላለም። ነቃ የሚያገኛቸው ስለሆነ ደሙን ውሃ አለው። ወሶበ ርእየ ውእቱ ጻድቅ ከመ አጥብኡ ወመጠወ ነፍሶሙ ለቀትል በእንቲአሁ። በአዳም አንዱን ጻድቅ መናገር ነው። ሃይማኖት፣ ተስፋ፣ ፍቅር እንደ ሰለጠኑለት ባየ ጊዜ ከዐወ ውእቱ ማየ ደሙን በሰማዕትነት አፈሰሰ። ወኢሰትየ እምኔሁ የሩቅ ብእሲ ደም ነውና አላዳነውም፣ ከጌታ ደም ግን አደረሰው።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ደሙን በሰማዕትነት ማፍሰሱ ለዘላለሙ ጽድቅ ሆኖ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
ወከማሆሙ ያለበት ነው። አዲኖን ኢያቡስቴ ኤልያና ጣዕመ ዓለምን እንደናቁ ዳዊት ጣዕመ ማይን እንደናቀ ጻድቃን ሰማዕታትም ጣዕመ ዓለምን ናቁ። ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃውን።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ደማቸውን እንዳፈሰሱ ዳዊት ማይን እንዳፈሰሰ ሰማዕታትም ከተሳለ ስለት ከነደደ እሳት ገብተው ደማቸውን አፈሰሱ። ጻድቃን በጾም በስግደት ወዛቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት መራራ ሞትን እንደታገሱ ዳዊትም ጽምአ ማይን እንደታገሰ ሰማዕታት ለመንግሥተ ሰማያት ከተሳለ ስለት ከነደደ እሳት ገብተው ጻድቃን ፍትወታትን እኩያትን ኃጥአን ታግሰው መከራን ተቀበሉ። አንድም ዳዊት በነገሠ ለእስራኤል፣ ለእስራኤል የነገሠ ጌታ አመ ይተንሥኡ ላዕሌሁ ዕልዋን የአይሁድ አለቆች በጠላትነት በተነሱበት ወራት ፈተወ ይስተይ ማየ እምአዘቅተ ቤተልሔም ጥሩ ውሃ ሊጠጣ ወዶ ጽማእኩ አለ። ፍጡነ ተንሥኡ ማልህቀት ሐራሁ የአይሁድ አለቆች ፈጥነው ተነስተው ወተቃተሉ በውስተ አዕይንተ ዕልዋን፣ እኔ ያልኩት ይደረግ፣ እኔ ያልኩት ይደረግ በማለት እርስ በርሳቸው ተጣሉ። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ወደ ከተማ ገብተው ሊጠጣ የወደደውን ሐሞት የተቀላቀለበትን መራራ ወይንን አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ፣ የአይሁድ አለቆች እርሱን አስክሮ ለመግደል ልቦናቸውን እንዳስጨከኑ ጻድቅ ባሕሪ ኢየሱስ ክርስቶስ ነገሩን ባየ ጊዜ ከዐወ ውእቱ ማየ ወኢሰተየ እምኔሁ፣ ሐሞት የተቀላቀለበትን መራራ ወይን ቀምሶ ተወው። ወጥዒሞ ዐቢየ ሰትይ እንዲል ወእምዝ ተኈልቆ ሎቱ ጽድቅ እስከ ዓለም። ከዚህ በኋላ ኦ ትዕግሥተ ዘመጠንዝ ኂሩት እንዲል ቸርነቱ ምን ይበዛ ተብሎ ተነገረለት። አማን መነኑ ሰማዕት ጣዕማ ለዛ ዓለም ወመነና ለኀፍረተ እንዲል ጌታ ሰውነቱን እንደ ንቃት ሰማዕታትም ጣዕመ ዓለምን ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር። ጌታ እግዚአብሔርነቱን ቸርነቱን ለመግለጥ ነፍሱን ከሥጋው ከለየ በኋላ ደሙን እንዳፈሰሰ ሰማዕታትም እግዚአብሔርነቱን በማመን ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማይ። ጌታ መንግሥተ ሰማያትን ለማውረስ የፈቃድ ሞትን እንደታገሰ ሰማዕታትም ለመንግሥተ ሰማያትን ለመውረስ መራራ ሞትን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። እንደ ይቅርታ ብዛት እንደ ምሕረት መጠን ይቅር በለን እያሉ፣ አንድም እንደ ሰማዕታት ከተሳለ ስዕለት ከነደ እሳት ገብቶ እንደ ጻድቃን ፍትወታት እኩያትን ኃጥአን ታግሶ መከራ መቀበል አይቻልምና አንተ እንደ ቸርነትህና እንደ ምሕረትህ ብዛት ማረን ይቅር በለን። ምነው አመስግነኝ ብትለው ወደ ሌላ ወደ ዳዊት ሄደ ቢሉ ዳዊት አባቷ ነው። አንድም መንግሥተ ሰማያት የምትወርሰው ከእርሷ በነሳው ሥጋ ነውና የእርሷ ከዳዊት የተገኘ ሥጋ ነውና።
ሰአሊ ለነ ቅድስት።
እንደ ይቅርታውና እንደ ቸርነቱ ብዛት ይቅር የሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
አሐዱ ዘእምቅድስት ሥላሴ ርእየ ትሕትናነ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ ከሦስቱ አካላት አንዱ አካል መንጸፈ ደይን መውደቃችንን በግብርናተ ዲያብሎስ መያዛችን በእግረ አጋንንት መጠቅጠቃችን አይቶ
አጽነነ ሰማየ ሰማያት።
ልዑል ባሕርዩን ዝቅ አድርጎ
መጽአ ወኀደረ ውስተ ከርሠ ድንግል።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በማኅፀኗ ተወሰነ። አንድም አሐዱ ዘእምቅድስት ሥላሴ ርእየ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል። ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አንዱ ቅዱስ ከሦስቱ አካል አንዱ አካል መንጸፈ ደይን መውደቃችንን በግብርናተ ዲያብሎስ መያዛችንን በእግረ አጋንንት መጠቅጠቃችን አይቶ ባሕርየ መላእክትን ባሕርየ አላደረገም። ባሕርየ ሰብን በባሕርይ አድርጎ በድንግል ማኅፀን አደረ እንጂ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም አልዐለ እንዲል።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት ብቻ በቀር እንደ እኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
በነፍስ በሥጋ ፈጽሞ አዳነን። አዳነን እንደ መለክነቱ ቤዘወን እንደ ሰውነቱ። ይሙት ቤዛውን ትስብእቱን ወይሕየወነ መድኃኒተ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹን አደረገን። ረክሰን የነበረውን ቀደሰን፣ ርቀን የነበረውን አቀረበን፣ ተጣልተን የነበረውንም አስታረቀን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ኮንክሙ ሕዝበ እግዚአብሔር አንትሙ እንዲል። አንድም ወገኖቹ ያልነበርን ወገኖቹ አደረገን። ወእብሎ ሕዝብየ ለዘኢኮነ ሕዝብየ ወውእቱ ይብለኒ ለእግዚእየ ወአምላኪየ አንተ እንዲል። የቀድሞ በረድኤት ነበረ፣ የዛሬው በኩነት ነውና።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይልን አሳድሪልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይቆየን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ አሜን። እንበል አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ፣ አሜን። ይህን ቪዲዮ share፣ like፣ comment እና subscribe በማድረግ አገልግሎቱን እናስፋ።
ቃለ ሕይወት ያሰማልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበልልን። ሁላችሁም share፣ like ማድረጋችሁን እንዳትረሱ። የእመብርሃን ረድኤት በረከት አይለየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።